بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله صلى الله عليه وعلى آله وأصحابه. أما بعد، የተከበራችሁ ተመልካቾቻችንና አድማጮቻችን አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። በድጋሚ አላህ ስብሓነሁ ወተዓላ ፈቅዶልን ተገናኝተናል። አልሐምዱሊላህ ለዛ ያስቻለን ጌታ። ስለ ከይፈ ኑረቢ አውላደና፣ ልጆቻችንን እንዴት ተንከባክበን ማሳደግ አለብን፣ በእስላማዊ እንክብካቤ እንዴት ማሳደግ አለብን የሚለውን ርዕስ እያየን ነበር በቀደም። ከዛም ውስጥ ሰሃቦቹ እንዴት ነቢያችን ተርቢያ አድርገዋቸው፣ እንዴት ተንከባክበው አሳድገዋቸው ምን ያህል ደረጃ እንደደረሱ እየተነጋገርን ነበር ሰዓት የደረሰው። ዛሬም ኢንሻአላህ ከዛው እንቀጥላለን። ሰሃቦቹ ያንን የአላህን እርዳታ ያገኙት፣ የአላህን ድጋፍ ያገኙት ነፍሰን አማራ እያለቻቸው ነው። በመጥፎ የምታዝ ነፍስያ አለቻቸው። እነሳቸውም ግን ነፍሳቸውን በተቅዋ፣ በዒባዳ፣ በመልካም ስራ ለጉመው ይዘዋት ነው። ምናልባት አንዳንዴ ደግሞ ልጓሙን እሰብራለሁ ስትል እንዲትቶብት ወዲያውኑ ወደ ቶበት ያስገቧታል። በዚህ ነው እንደው እነሱ ስሜት የሌላቸው ሆኖ ነፍስያ የሌላቸው ሆኖ አይደለም ይሄን ደረጃ ያገኙት ማለት ነው። وعاشوا هذا النصر وذلك مع العدو في أرض المعركة። ይሄን ነስር ያገኙትም ይሄን እርዳታ ያገኙትም እንደው ዝም ብሎ ሁሉም አልጋ ባልጋ ሆኖ አይደለም። የተለያየ ግንባር ጠላት አጋጥሟቸው ጠላትን ተዋግተው ነው። بحيث تمت لهم الغلبة على هذا العدو፣ በዛ ጠላት ላይ አላህ እረድቷቸው አሸንፈው ነው እንጂ ዝም ብለው ቤታቸው ተመችቷቸውም አይደለም ማለት ነው። የሰውን ጠላትም የሸይጣንንም ጠላት ተዋግተው አሸንፈው ነው ይሄንን የአላህን እርዳታ የአላህን ነስር ያገኙ ማለት ነው። እንደዛው ሸይጣንን በመዋጋትም ትልቁን መንገድ ስለቆረጡ ነው፣ ቆርጠዋል። ሸይጣንን በመዋጋትም እንደዛው የሰውን ጠላትም ተዋግተው አሸንፈው ነው፣ የሸይጣን ጠላትም ተዋግተው አሸንፈው ነው እንጂ እንደው ዝም ብሎ የተገኘ ነስር እንዳይመስለን፣ የተገኘ ዝም ብሎ የተገኘ እርዳታ እንዳይመስለን ግንዛቤ መውሰድ ያስፈልጋል ማለት ነው። وعاشوا هذا النصر وذلك التأييد مع الدنيا ببريقها። ዱንያም እንደዛው እየመጣችላቸው ዱንያም ፈተና ልፈትናቸው እየሞከረች እሷንም እምቢ ብለው ነው ይሄን ነስር ያገኙት። እሷን ዱንያን አትፈትነንም ብለው ነው ይሄን ነስር ያገኙት፣ ይሄን የአላህን ድጋፍ ያገኙት። እና ዱንያም ሳትወሰውሳቸው ቀርታ አይደለም። ዱንያም ወስሳቸው ነበረ። ዱንያም መታ ነበር ወሰውሳቸው፣ አልተወሰወሱላትም፣ አልተረበሹላትም። ቢበሪቂሃ ወዘኻሪፊሃ ወዘህረቲሃ፣ በአበባዋ በውበቷ ሁሉ ዱንያ መታ እሷንም አንፈልግም ብለው ፈለም ተፍትንሁም፣ አልፈተናቻቸውም። ዱንያ አልፈተነቻቸውም። ወለም ተሽኸልሁም ለሕظተን አን ረቢሂም፣ ተጌታቸው አንድ ሰኮንድ እንኳን ዱንያ busy አላደረገቻቸውም፣ ምንም አላደረገቻቸውም። ይሄን ሁሉ ፈተና አልፈው ይሄን ሁሉ ፈተና በማለፍ ነው ይሄን ነስር ያገኙ ማለት ነው። እኛ ዱንያ ተየትም ይምጣ ዱንያ ባገኘን እያልን ሸይጣን የተጫወተብን ነፍስያችን ተከትለን እየሄድን የአላህ እርዳታ ይመጣልናል፣ የአላህ ነስር ይመጣልናል። እንደው በዱዓ ካልሆነ በቀር በጣም አስቸጋሪ ነው የሚሆነው ማለት ነው። وهكذا كان النصر حليفهم፣ እንግዲህ ነስር ሐሊፈውም ነስር የነሱ ጓደኛ ነበረ። وكان التأييد ديدنهم፣ ድጋፍ እንግዲህ አላህ ድጋፍ የነሱ ባህል ልምዳቸው ነበረ። أينما حلوا وكيفما كانوا وكيفما حلوا፣ የትም ቦታ የሆኑ ወደ የትም ቦታ የሄዱ እንግዲህ የአላህ እርዳታ አይነጠላቸውም ነበረ። የአላህ እርዳታ አይለያቸውም ነበረ። የአላህ ድጋፍ አይለያቸውም ነበረ። ምክንያቱም እነዚህን ሁሉ ፈተና ያለፉ ናቸዋ። የዱንያን ፈተና አለፉ፣ አልፈተነቻቸውም። የሸይጣን ፈተናን አለፉት፣ ሸይጣን አልተፈታተናቸውም። ጠላትንም አልተፈታተናቸውም፣ አቸነፉ። ይህን ሁሉ ተደረጉ በኋላ ነው እንግዲህ ነስር ያገኙት፣ ተኢድ ያገኙት፣ ነፍሳቸውን አቸነፉ። ይሄን ሁሉ በማቸነፍ ነው ነስር የአላህን ነስር ያገኙት፣ የአላህን ድጋፍ ያገኙት እንጂ እንደው ዝም ብለው እንዳይመስለን ማለት ነው። وما من شك من أن الناصر والمؤيد لهؤلاء الأصحاب في كل وقت وفي كل ميدان إنما هو الله።
እነዚህን ሰሃቦች የረዳቸው የደገፋቸው በማንኛውም ቦታ በማንኛውም መስክ አላህ ነው سبحانه وتعالى። الذي بيده مقاليد السماوات والأرض የመሬት ሰማያታት መካፈቻ በእጁ የሆነችው ጌታ እሱ ነው ያገዛቸው ማለት ነው። والذي إذا قضى أمرا يقول له كن فيكون አንድ ነገር ሊሆን ተፈለገ ሁን የሚለው ጌታ እሱ ነው የረዳቸው፣ እሱ ነው የደገፋቸው። እነሱም ለመረዳትና ለመደገፍ አህል ስለሆኑ ማለት ነው። بيد أن هذا النصر وذلك التأييد ይሄ እርዳታ ይሄ ነስር የአላህ ነስር من الله لهم لم يكن عن محبة أو مجاملة አላህ سبحانه وتعالى ለእነሱ ዝም ብሎ ለቀቅ አድርጎላቸው እንዳይመስልህ፣ በስራ ነው በውጤት ነው። አላህ سبحانه وتعالى እሱ ዘንዳ ለየት ያለ ሰው ወዳጅ ሆኖ ለዛ የሚሰጠው ነገር የለም፣ በስራ ነው እንጂ እነሱም የአላህ የተለየ ግንኙነት ኑሯቸው አይደለም የተሰጣቸው እና የአላህ سبحانه وتعالى ልዩ ሰው ስለሆኑ ብቻ ነው አላህ የሰጣቸው እንጂ ከምንም ጋር የተያያዘ አይደለም። ግን እነሱ ቅድም አሁን ያልናቸውን ፈተናዎች ሁሉ አለፉ። አላህ سبحانه وتعالى ይሄን ድጋፍ ሰጣቸው፣ ይሄን እርዳታ ሰጣቸው ነው። አላህ ዘንዲያ ይሄ እንትን ነው ልስጠው የሚባል ነገር የለም። አላህን ካመለከ አንድ ሰው አላህን በትክክል ዒባዳ ካደረገ አላህ ይሰጠዋል ማለት ነው። فإنه سبحانه لا يحابي ምን ይላሉ? هناك ظاهرة تاريخية ينبغي أن يقف أمامها أصحاب الدعوة ዲዕዋ ላይ ያለ ሰው ሊያቀውና ቆም ብሎ ሊያስብበት አንድ ነገር ያስፈልጋል። في كل مكان وفي كل زمان በማንኛውም ዘመን ዲዓ የሆነ ሰው በማንኛውም ጊዜ ዲዓ የሆነ ሰው ቆም ብሎ ሊያስበው የሚገባ ነገር አለ። وأن يقفوا أمامها طويلا وذلك أنها ذات أثر حاسم ወሳኝ ነገር ስለሆነ ማለት ነው። ወሳኝ ነገር ስለሆነ ቆም ብሎ ሊያስበው ይገባል። ዲዓ የሆነ ሰው ምን ሶሃቦቹ ደረጃ እንዴት ደረሱ፣ በምን እንዴት ብለው ማሰብ አለበት። لقد خرجت هذه الدعوة جيلا من الناس جيل الصحابة رضي الله عنهم جيلا مميزا في تاريخ الإسلام كله። ይሄ በታሪክ በእስልምና ታሪክ እቺ ዲዕዋ هذه ዲዕዋ ነቢያችን ጥሪ ያደረጉላቸው ሶሃቦቹ ማለት ነው ምርጥ ትውልድን አምጥተዋል። ምርጥ ትውልድ ናቸው እነሱ ሶሃቦች ብሎ ማለት في تاريخ البشرية በሰዎች ታሪክ እንደነሱ አይነት የለም። ثم لم تعد تخرج هذا الطراز مرة أخرى። አዎ ተዛ ወዲህ ግን እንደነሱ አይነት ልጅ ሰው ይመጣል አይመጣም? በቃ አይመጣም። እንደ ሶሃቦቹ የሆነ አይመጣም። ግን የሶሃቦቹን መንገድ መከተል ግን ግድ ይሆናል ማለት ነው። እንደነ ሶሃቦቹ ባንሆንም የነሱን መንገድ መከተል ግን ግድ ይሆናል። የነሱን አተር የነሱን ፈለግ መከተል ለኛ ጠቃሚ ይሆናል ማለት ነው። ولا شك في أن رقي الصحابة الإيماني ሰሃቦቹ በኢማናቸው ከፍ ያሉት ለምንድን ነው? كان ببركة تربية رسول الله صلى الله عليه وسلم ነቢያችን እንክብካቤ ስላደረጓቸው በዛ በረካ ምክንያት ሰሃቦቹ በኢማናቸው ከፍ ያሉ ናቸው። የነቢያችን ተርቢያ የነቢያችን እንክብካቤ በዛ በረካ ነው ሰሃቦቹ በኢማናቸው ከፍ ያሉት ማለት ነው። የሚገርም ነው። وتزكية نفوسهم بالطاعات በጧዓ ነቢያችን عليه الصلاة በዒባዳ ሰሃቦቹ ነፍሳቸውን አጽድተዋቸዋል ማለት ነው። وتوعيدهم على الخضوع لرب الأرض والسماوات ለሰማይና ለመሬቱ ጌታ ዝቅ እንዲሉ በዒባዳ ያንንም ተዕዊድ አድርገዋቸዋል፣ አስተምረዋቸዋል፣ አስለምደዋቸዋል ነቢያችን عليه الصلاة والسلام። በዚህ የተነሳ ኢማናቸው ከፍ ያለ ሆነ ማለት ነው። ሰሃቦቹ ሌላ ነገር ምንም የለውም። وقد كان صلى الله عليه وسلم ነቢያችን ነበሩ يفيض عليهم በሰሃቦቹ ላይ ያጎርፉላቸው ነበር፣ ያፈሱላቸው ነበር። مما أفاض الله على قلبه በቀልባቸው ላይ አላህ ካፈሰሰላቸው نفث في روعه እንዲያሉት ቀልባቸው ላይ አላህ سبحانه وتعالى ካፈሰሰላቸው أحوال الإيمانية معارف الربانية የጌታ የሆነ እውቀት የኢማን የሆነ አሕዋል ለሰሃቦቹም እንደዛው ያፈሱላቸው ነበር፣ ያካፍሏቸው ነበር። በምንድን? በተርቢያ ሰሃቦቹን በማስተማር ሰሃቦቹን እንክብካቤ በማድረግ በዛ የተነሳ ነቢያችን ተርቢያ ስላደረጓቸው ነቢያችን ተንከባከቡ ስላሳደጓቸው ሰሃቦቹ እንዲህ አይነት ምርጥ ትውልድ ሆኑ ማለት ነው። አቡ ሐሰን ነደዊ ምን ይላል رحمه الله? ولم يزل الرسول صلى الله عليه وسلم ነቢያችን አልተወገዱም አለ يربيهم تربية دقيقة عميقة ይላል። يربيهم ሰሃቦቹን ይንከባከቧቸው ነበረ፣ ሰሃቦቹን ያስተምሯቸው ነበረ። تربية دقيقة عميقة ረቀቅ ያለ በጣም ጥልቅ የሆነ ትምህርት ይሰጧቸው ነበረ ሰሃቦቹ ነቢያችን عليه الصلاة والسلام። በቃ ጥልቅ የሆነ ትምህርት ይሰጧቸው ነበረ። ረቀቅ ያለ የሆነ ትምህርት ለሰሃቦቹ ነቢያችን ይሰጧቸው ነበር አሉ። ولم يزل القرآن يسمو بنفوسهم፣ ቁርአኑም እየወረደ ነፍሳቸውን ከፍ ያደርጋቸው ነበረ፣ ወኔያቸውን። ويذكي جمرة قلوبهم፣ ቀልባቸው ላይ ያለውን የኢማኑን ፍም የኢማኑን እሳት ያንንም ያያይዝላቸው ነበር ይላል። ولم تزل مجالس الرسول صلى الله عليه وسلم፣ የነቢያችን ቦታ ጉባኤ የነቢያችን ጉባኤ አይወገድም። تزيدهم رسوخا في الدين፣ ነቢያችን ጋር በተቀመጡ ቁጥር እዲን ላይ ይጨምራቸው ነበረ። ነቢያችን ጋር عليه الصلاة والسلام መቀመጥ ያ ይጨምራቸው ነበረ። አዎ እንኳን ነቢያችን ጋር መቀመጥ አይደለም ሷሊሖች ጋር እንኳን መቀመጥ ኢማን ይጨምራል። በዛ ነው። وعزوفا عن الشهوات፣ ነቢያችን ጋር በተቀመጡ ቁጥር ከዱንያ ከስሜት እየራቁ ነበር የሄዱት። وتفانيا في سبيل المرضاة፣ የአላህ ውዴታ በሚገኝበት ስራ ሁሉ እንዲሰማሩ ጥልቅ ብለው እንዲገቡ ነበር የሚያደርጋቸው ነቢያችን ጋር መቀመጣቸው ማለት ነው። وحنينا إلى الجنة፣ ወደ ጀነት መናፈቅን ነበር የሚጨምራቸው ነቢያችን ጋር ሲቀመጡ። ነቢያችን ጋር በተቀመጡ ቁጥር ጀነትን ይናፍቁ ነበረ عليهم الصلاة والسلام ورضي الله عنهم። وحرصا على العلم፣ ዕልም ላይ ደግሞ በጣም የሰሰቱ ይሆናሉ ሰሃቦቹ ነቢያችን ጋር ሲቀመጡ عليه الصلاة والسلام። وفقها في الدين፣ በዲን ላይ ግንዛቤን በጣም ይጨምራቸዋል። ومحاسبة للنفس፣ ነፍሳቸውን ይቆጣጠራሉ፣ ነፍሳቸውን ሙሐሰባ ይመራመራሉ ማለት ነው ሰሃቦቹ። ይሄ ሁሉ ነቢያችን ጋር በመቀመጥ የሚያጋጥማቸው መልካም ትልቅ ነገር ነው፣ መልካም ነገር ነው ማለት ነው። يطيعون الرسول في المنشط والمكره፣ ነቢያችን عليه الصلاة والسلام በክፉም ጊዜ በጥሩም ጊዜ ነቢያችን እሺ ይላሉ። በቃ ይሄ ነገር ከብዶኛል እምቢ አይሉም፣ እሺ ነው የሚሉት ማለት ነው። ይሄ ነበረ። ويفرون في سبيل الله خفافا وينفرون ይቅርታ የወጡ ነበረ في سبيل الله በአላህ መንገድ ላይ خفافا وثقالا፣ ከብዷቸውም ሳይከብዳቸውም ለጫማም በጫማም በቅሎ ቢኖራ የሚጋለብ ቢኖራቸውም ባይኖራቸውም ውጡ ካሉ ነቢያችን عليه الصلاة والسلام ይወጡ ነበር። ለምን? ነቢያችን ጋራ ከነቢያችን የሚያገኙት ትምህርት ነው እንደዚህ ያደረጋቸው። ከነቢያችን የሚያገኙት እንክብካቤ ነው እንደዚህ ያደረጋቸው። قد خرجوا مع الرسول صلى الله عليه وسلم፣ ነቢያችን ጋራም ወጥተዋል። ምንም አላሉም፣ ወጥተዋል ነቢያችን ጋር عليه الصلاة والسلام። ክቡራን ተመልካቾቻችን ከረፍት በኋላ ኢንሻአላህ እንገናኛለን። ብዙ አትራቁ። ቢስሚላህ ተመልሰን መጥተናል ከረፍት። የተከበራችሁ ተመልካቾቻችን እና ነቢያችን عليه الصلاة والسلام ይህን ሶሃባ ምን አሉት? ለአላህ እውነቱን ተናገረ፣ አላህም እውነት አደረገለት አሉ። አዎ في سبيل الله አንተን የተከተልኩት በጠላት ተመትቼ ጀነት እንዲገባ ነው ብሎ ነበረ፣ አላህም አደረገለት አሉ። ነቢያችን عليه الصلاة والسلام ገነዙትና ثم كفنه النبي صلى الله عليه وسلم في جبة النبي صلى الله عليه وسلم፣ በሳቸው ልብስ ገነዙት፣ በሳቸው ካባ ገነዙት ነቢያችን عليه الصلاة والسلام። ثم قدمه ከዛ አስቀደሙትና فصلى عليه ሰገዱበት። فكان فيما ظهر من صلاته ሶላታቸው ውስጥ ምን ይሉ ነበር ነቢያችን عليه الصلاة والسلام? اللهم هذا عبدك خرج مهاجرا فقتل شهيدا أنا شهيد على ذلك። اللهم ጌታዬ ሆይ هذا عبدك ይሄ ባሪያህ ነው፣ خرج مهاجرا ለስደት ብሎ የወጣ ባሪያህ ነው፣ فقتل شهيدا ሸሂድ ሆኖ ተገድሏል። أنا شهيد على ذلك في سبيل الله ወጥቶ في سبيل الله ወጥቶ በአንተ መንገድ ለስደት ብሎ ወጥቶ ሸሂድ ሆኖ በመገደሉ እኔ እመሰክራለሁ አሉ ነቢያችን عليه الصلاة والسلام። ይህን ሶሃባ ነቢያችን ገንዘው ሰግደው ይህን ዱዓ አድርገው ለአንተ ብሎ اللهم هذا عبدك ይሄ ባሪያህ ነው፣ خرج مهاجرا ለስደት የወጣ فقتل شهيدا ሸሂድ ሆኖ የሞተ ነው። أنا شهيد على ذلك ለሸሂድ ብሎ በሸሂድ መሞቱና ለአላህ ብሎ ስደት በመውጣቱ እና ሸሂድ ሆኖ በመሞቱ እመሰክራለሁ እኔ አሉና ነቢያችን عليه الصلاة والسلام ሶላተል ጀናዛ ሰገዱበት። هذا الحديث رواه النسائي وصححه العلامة الألباني رحمه الله في صحيح سنن النسائي ላይ ሼኹ አልባኒ ይህ ሐዲስ ሶሒህ ነው ብለው ተናግረዋል ማለት ነው። ይህ ሐዲስ ሌላ መልእክት አለው። ሸሂድ ሆኖ የሞተ ሰው ሶላተል ጀናዛ ቢሰገድበት ችግር የለም ማለትን ያመለክታል። ይሄ ነው። ስለዚህ ሰሃቦቹ በንግግራቸው በተናገሩት ንግግር እውነተኛ ናቸው፣ በሚሰሩት ስራ እውነተኛ ናቸው። ይሄ ነበር አንደኛው ባህሪያቸው። ይሄ ባህሪ ነው እንግዲህ የሰው ዋና ያደረጋቸው፣ የሰው መሪ ያደረጋቸው፣ የታሪክ ታላላቅ ያደረጋቸው አንደኛው ይሄ ባህሪ ነው ማለት ነው። ሶስተኛው زهدهم في الدنيا ورغبتهم في الآخرة፣ ለዱንያ ሀጃ የላቸውም ነበረ። አኺራን በጣም ይፈልጉ ነበረ። የነቢያችን ሰሃቦች رضي الله تعالى عنهم በዱንያ ምንም ሀጃ የላቸውም ነበረ። በቃ والزهد هو الرغبة عن الشيء لاستقلاله፣ ዝህድና ብሎ ማለት አንዱ ነገር ተወት ማድረግ ማለት ነው። ብዙ ቦታ አለመስጠት ማለት ነው። ምንም አለመስራት ማለት አይደለም። ዝህድና ብሎ ማለት هو الرغبة عن الشيء አንዱን ነገር ተወት ማድረግ ነው። لاستقلاله እሱን ቀለል አድርጎ ተወት ማድረግ ነው። واستحقاره እሱን አነስ አድርጎ ማየት ነው። ቀለል አድርጎ ማየት ማለት ነው። حقير ይሄ ወራዳ አድርጎ ማየት ማለት ነው። ሰሃቦቹ ዛሂር ናቸው ሲባሉ ዱንያን ቀለል አድርገው ያዋታል። ዱንያን ጠፊ ሀገር ብለው ወራዳ አድርገው ያዋታል ማለት ነው ትርጉሙ እንጂ አይሰሩም ማለት አይደለም። ዝህድና ብሎ ማለት አለመስራት፣ ስራ አለመስራት ማለት አይደለም። ዝህድና ብሎ ማለት ዱንያን እንደ ዱንያነቷ እየሰሩ ጠፊ መሆኗን አታላይ መሆኗን እያወቁ መስራት ማለት ነው እንጂ ስራ መተውማ ይሄ ዝህድና አይባልም ማለት ነው። አይፈቀድም። والرغبة فيما هو خير منه ከዛ በበለጠ መፈለግ ማለት ነው። በቃ ዝህድና ብሎ ማለት ይሄ ነው። አኺራ መፈለግ ማለት ነው። ዝህድና ብሎ ማለት ይሄ ነው። ዱንያን ቀለል አድርጎ ትቶ አኺራን መፈለግ ማለት ነው። وإنما ينشأ الزهد ዝህድና የሚገኘው በምንድን ነው? ዝህድና የሚገኘው በምንድን ነው? لليقين بالتفاوت بين الدنيا والآخرة ዱንያና አኺራ የተለያዩ በመሆኑ የቂን ማለት ነው። ዱንያና አኺራ ምንም የተለያዩ ናቸው፣ ምንም አይገናኙ። አኺራ ዱንያ ጠፊ፣ አኺራ የማይጠፋ፣ አኺራ ቀጣይ ብሎ ደረጃቸውን መለያየታቸውን ማወቅ ማለት ነው። ስለዚህ ሰሃቦቹ ዱንያ ጠፊ መሆኗን አይተው ብዙ ስለ ዱንያ ሀጃ የላቸውም። ለአኺራ ግን በጣም ፍላጎት ነበራቸው፣ ትኩረት ነበራቸው። ለምን? ጠፊ ስላልሆነች አኺራ ቀሪ ስለሆነች ማለት ነው። አላህም ይላል قل متاع الدنيا قليل፣ የዱንያ መጣቀሚያ ትንሽ ነው ይላል። والآخرة አኺራ خير በላጭ ነው لمن اتقى አላህን ለፈራ ሰው። አኺራ በላጭ ነው አላህን ለፈራ ሰው። አላህን ላልፈራሳ ምን ዋጋ አለው? ቅጣት ነው ያለው። ولا تظلمون فتيلا ትንሽን ነገር እንኳን አትበደሉም ነው የሚለው አላህ سبحانه وتعالى። ولا تظلمون فتيلا አኺራ ላይ ትንሽ ነገር የሚበደል የለም፣ ሁሉም የስራውን ውጤት ያገኛል። እና አላህ سبحانه وتعالى متاع الدنيا قليل ነው ያለው። የዱንያ መጣቀሚያ ትንሽ ነው ያለው። በቃ ይሄ ነው ዱንያ ትንሽ ነው ብሎ ማወቅ ነው ዝህድና ብሎ ማለት። والآخرة አኺራ ደግሞ خير በላጭ መሆኗን ማወቅ ነው። لمن اتقى በላጭነቷ አላህን ለሚፈራ ሰው ነው። ولا تظلمون فتيلا ትንሽን እንኳን ያህል የክር የምታህል እንኳን ያህል አትበደሉም ይላል አላህ سبحانه وتعالى። وإنما سبق الصحابة رضي الله تعالى عنهم ሰሃቦቹ የሰውን ልጅ የቀደሙበት ምክንያት بقوة يقينهم بالآخرة الباقية ቀሪ በሆነችው አኺራ በጣም ኃይለኛ የሆነ እምነት ነበራቸው፣ ኃይለኛ የሆነ የቂን ነበራቸው በአኺራ ማለት ነው። وزهدهم في الدنيا الفانية في الدنيا الفانية ጠፊ በሆነችው ዱንያ ደግሞ ሀጃ የላቸውም ነበረና ነው። በቃ ጉዳይ አይሏትም ነበረና ነው ዱንያን። አኺራንሳ በጣም የቂን ነበራቸውና ነው። قال عبد الله بن مسعود رضي الله تعالى عنهم للتابعين ዓብዱላህ ብን መስዑድ ለታቢዕዮቹ ምን ይላቸዋል? لأنتم أكثر عملا من أصحاب رسول الله صلى الله عليه وسلم ከነቢያችን ሰሃቦች የበለጠ ስራ ታበዛላችሁ እናንተ አላቸው ሰሃቦቹን። ولكنهم كانوا خيرا منكم ግን ሰሃቦቹ ከእናንተ የተሻሉ ነበሩ አሉ። እናንተ የምትሰሩት ኢባዳ ከሰሃቦቹ የበለጠ፣ ሰሃቦቹ ግን ከእናንተ የተሻሉ ነበሩ ይላሉ። ምክንያቱ ምንድነው? ታቢዒዮቹ በኢባዳ ብዙ ኢባዳ ቢሰሩም ሰሃቦቹን አያህሉም። ሰሃቦቹ በላጭ ናቸው። ምክንያቱም ምንድነው አለ አብዱላህ ብን መስዑድ ሲናገር كانوا أزهد في الدنيا ዱንያ ላይ ዛሂር ነበሩ፣ وأرغب في الآخرة አኺራን በጣም ፈላጊዎች ነበሩ። እናንተሳ ዱንያን ፈላጊ ናችሁና ነው። አኺራ ፈልጋችሁ ኢባዳ ብታበዙም ዱንያንም ስለምትፈልጉ ነው። ስለዚህ ሰሃቦቹ በጣም ዱንያን ይጠሉ ነበረ፣ ዱንያን ይጠሉ ነበረ፣ አኺራን በጣም ይፈልጉ ነበረ። በዚህ ነው። አለበለዛ ከሰሃቦቹ ወዲህ እኮ በታቢዮቹ በታቢዮት ታቢይ እኮ ከሰሃቦቹ የበለጠ ኢባዳ የሚሰራ ሰው ነበረ። ግን ሰሃቦቹን አላከሉም። ምክንያቱም ሰሃቦቹ በጣም ልዩ የሆነ የአኺራ ፍላጎት ነበራቸው። ዱንያን ደግሞ ተቀልባቸው ውጤት አድርገው ውጭ አድርገዋል ነበር። ተቀልባቸው ውጭ ነበር የዱንያና ነው። በቃ የሰው ልጅ ዱንያ ቀልቦ በገባች ቁጥር ቀልቦ እየደረቀ ከኢባዳ እየራቀ ነው የሚመጣውና ነው። ምንም ቢሆን فكان في التابعين من هو أكثر قياما وصياما وعبادة من الصحابة رضي الله تعالى عنهم። በታቢዒዮች ውስጥ ታቢዒ ብሎ ማለት ሶሃባን ያየ ሰው ማለት ነው። ነቢያችንን ያላየ ሶሃባን ያየ ታቢዒ ይባላል። በዒባዳ በጾም በሶላት ከሶሃቦቹ የበለጠ የሚሰራ ነበረ። ولكن الصحابة ሶሃቦቹ ግን سبقوا بأحوالهم الإيمانية የኢማናቸው አህዋል ልዩ ስለሆነ በልጠዋል። እነሱ ምን አይነት የኢማናቸው አህዋል? من الزهد ዛሂር ነበሩ። ስለ ዱንያ ምንም ሀጃ የላቸውም። واليقين ስለ አኺራ በጣም የቂን ነበራቸው። በኢማናቸው በጣም የቂን ነበራቸው። ስለዚህ ሶሃቦቹ በልጠዋል ነው። وصدق التوكل على الله በአላህ ላይ በጣም እውነት የሆነ ተወኩል ነበራቸው። በአላህ ላይ በጣም ተወኩል ነበራቸው። ታቢዮች ላይ ግን ይህን የመሰለ ስለማይገኝ ምንም ዒባዳ ቢያበዙም፣ ምንም ጾም ቢያበዙም፣ ምንም ሶላት ቢያበዙም ሶሃቦቹን ሊደርሱባቸው አልቻሉም ነው። ولا شك ምንም ጥርጥር የለም في أن الصحابة ሶሃባ تعلموا الزهد ዝህድናን ተምረዋል። من الرسول صلى الله عليه وسلم ከነቢያችን ነው ዝህድናን የተማሩት። ገውሳንነትን የተማሩት ከነቢያችን ነው። ዱንያን መተው የተማሩት ከነቢያችን ነው። فقد كان النبي صلى الله عليه وسلم ነቢያችን ነበሩ። يمر عليه الهلال ثم الهلال ثم الهلال አንድ ጨረቃ፣ ሶስት ጨረቃ፣ ሁለት ጨረቃ ያልፍ ነበር። ثلاثة أهلة في شهرين ولا يوقد في بيت من أبياته نار። በቤታቸው ከሚስቶቻቸው ቤት አንደኛቱ እንኳን ቤት እሳት ሳይነድ አንድ ወር፣ 2 ወር፣ 3 ወር ይሞላቸው ነበረ። አይሻ رضي الله تعالى عنها እንደምትናገረው ማለት ነው። እና ታዲያ ምንድን ነበር የምትበሉት ስትባል አይሻ ምንድን ያለችው? أسودين ሁለት ጥቁር ነበር የምንበላው፣ ምን የምንመገበው ውሃና ተምር ትላለች። እና ነቢያችን عليه الصلاة والسلام ስለ ዱንያ የነበሩ የነቢያችን ሰሃቦችም የነቢያችንን ባህሪ ወስደዋል ማለት ነው። የነቢያችን ባህሪ ሰሃቦቹም ላይ ተረማምዷልና ነው ማለት ነው። ለይሄ እኮ ነው ሶሃባ ከማንም የበለጡበት ምክንያት የነቢያችን ባህሪ ሰሃቦቹ ላይ ስለተረማመደ ነው። የኑረ ንቡዋ የነቢይነታቸው ብርሃን ሶሃቦቹ ላይ ስላንጸባረቀ ነው። وعن أبي بردة بن أبي موسى الأشعري قال أخرجت لنا عائشة رضي الله عنها كساء ملبدا ወፈር ያለ ልብስ አወጣች አንድ ጊዜ አይሻ ትላለች። ኮት አወጣችና አይሻ وإزارا غليظا ወፍራም የሆነ ሽርጥ አይሻ አንድ ጊዜ አወጣችና فقالت አለች قبض رسول الله صلى الله عليه وسلم في هذين ነቢያችን የሞቱት እነዚህን እየለበሱ ነው አለች። ምን አይነት ኪሳ ኮቱ ملبد እንደው ድብድቡ አይነት ማለት ነው። ሽርጣቸው ወፍራም ስስ አይደለም የሚያምር ዝም ብሎ ሽርጣቸው ድብድቡ አይነት ነው፣ ጥሩ አይደለም ማለት ነው። ይሄን እየለበሱ ነው ነቢያችን የሞቱት አለች አይሻ رضي الله تعالى عنها። وعن عائشة رضي الله عنها قالت إنما كان فراش رسول الله صلى الله عليه وسلم የነቢያችን ፍራሽ የሚተኙበት ምንድን ነበር አለች። الذي ينام عليه የሚተኙበት أدم حشوه ليف ቆዳ ነበር፣ አደም ነበር አለ ቆዳ ነበር። حشوه ليف ይሄ ውስጡ የገባው የእንጨት ጥራቢ ነው። በቃ ፍራሹ ውስጥ ስፖንጁ የእንጨት ጥራቢ ሰጋቱራ የሚባለው የእንጨት ጥራቢ ነበረ ፍራሹ ትላለች። ነቢያችን عليه الصلاة والسلام ይሄ ነበረ ባህሪያቸው። ከነቢያችን ሀዲያ ተርቢያ ያገኘ ሰው ከነቢያችን ትምህርት ያገኘ ሰሃባ ዛሂር መሆኑ ምንም ጥርጥር የለውም። ለምን ነቢያችን ነዋ አስተማሪዎቻቸውን ነው የሚመስሉ ሰሃቦቹ رضي الله تعالى عنهم። ስለዚህ የሰሃቦቹ አንደኛው የሰው ዋና ያደረጋቸው የሰው መሪ ያደረጋቸው አንደኛው ባህሪያቸው ዱንያ የሚወድ ሰው ለጉቦ ይታለላል፣ ለሙስና ይታለላል።
ለተለያየ ጥቅማ ጥቅም ይታለላል። ሰሃቦቹ ግን ምንም ዱንያ እነሱ ዘንድ ሀጃ ስለሌለ ለምንም ዛሂር ስለሆኑ ምንም አያሰጋቸውም። እና ሀዲያ የሰው ልጅ ዋና ለምን አይሆኑ ሰሃቦቹ ረዲየላሁ ተዓላ አንሁም። ዑመር ኸሊፋው ረዲየላሁ ተዓላ አንሁም እንደዚያው ነበር። የርፋው ተውባ ልብሱን የርቃው ተውባ ልብሱን ሰፍቶ ነበር የሚለብሰው ይባላል ዑመር ረዲየላሁ ተዓላ አንሁም። رأيت عمر وهو يومئذ أمير المؤمنين ይላል። አነስ ምን ይላል? የመዲና አሚር አልሙእሚኒን የሙእሚኖች አሚር ነበር ዑመር። وقد رقع بين كتفيه برقع 30 ሶስት ቦታ ላይ ወገቡ ላይ ሰፍቶ ነበረ ልብሱን ይላል። እና እንዲህ አይነት ዛሂር የነበሩ ሰሃቦቹ ያ ጀማዓ ነቢያችን ተርቢያ ስላደረጓቸው የተከበራችሁ አድማጮቻችን እኛም ተርቢያ በዚህ ማድረግ አለብን። በሌላ ጊዜ እስከምንገናኝ የዛሬውን ዝለ ጨርሻለሁ። አስተውዲዑኩም ላህ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።